በቃ አማራን ለማስጠላት እየሰራ ነው የሚል ቪዲዮ ነው ያየሁት። ገባ? በጣም ታዝናለህ። በቃ ሰው የፈለገውን ማውራት እንደሚችል፣ የመጣለትን መቀባጠር በዚች እንደሚችል እናያለን። እኔ በኢህአዴግ ጊዜ black list ውስጥ የነበርኩ ሰው ነኝ። ኢትዮጵያ ስገባ black list ኡ ተነስቶልኝ ነው የገባሁት። በኢትዮጵያ አቆጣጠር በ2008 ህወሓት አስቸግሪያት black list ውስጥ አንደኛ ከሚፈለጉ ከሚገደሉ ሰዎች መካከል ዮኒ ማኛ ነበር። የኢትዮጵያ ሰዎች መካከል ዮኒ ማኛ ነበር። የኢትዮጵያ ብልጽግና ነው ያነሳልኝ። እሱን ብልጽግና አንስተዋል ከተባለው ንግግሮች ልንገራችሁ። ብልጽግና ያደረገው ዮኒ ማኛ ሀገር ቤት ገባ ሲባል ከዶክተር አብይ ጀምሮ ሽመልስ አብዲሳ ብትለው፣ የአማራ ክልሉ ብትለው፣ ደመቀ መኮንን ብትለው፣ አዳነች አቤቤ ብትል የተናገሩትን ንግግር ልንገራችሁ። ዮኒ ማኛ እኮ እኔ እልህ ይዞኝ ነው የገባሁት። ከሞትኩም ልሙት የሚል አስተሳሰብ ይዤ ነው የገባሁት። በየቀኑ እየመጣ ማንም አንተ ሽንታም ሀገር ቤት አትወጣ አትገባም፣ መስኮት ቤት የለም፣ ልብ ካለ ኢትዮጵያ ግባ እያሉ ሲደነፉ ነበር። ጂጂ ብትል፣ ዮዳ ብትል፣ ይሄ ማን ነው፣ ይሄ ማን ነው፣ ሞጣ ብትለው ብላ እንዳለ ተሰብስበው ሲሉኝ ነበር። You know what? እኔ ደንፏም ነኝ። በጣም ልብ አለኝ። እመቤቴ ምስክሬ፣ ልቤን ደግሞ ድፍን የአዲስ አበባ ልጅ ይመሰክራል። በጣም ልብ አለኝ። በጣም ወንድ ነኝ። ጉራ አይደለም። የመጣውን በጸጋ የምቀበል ሰው ነኝ። ገባው ነው አይተውኛል። ለምን ወለጋ አትሄድም ብለው ደግሞ post ማድረግ ጀመሩ። ለምን መቀሌ አትሄድም የሚል post አየው። አየህ፣ ምንም ነገር አንተ ብትሰራ ስትበልጣቸው፣ shine ስታረግ፣ ልብህን ስታሳያቸው ማመን ያቅታቸዋል። ለጠላቶቻችሁ ከወንድምነት በላይ ጓደኝነት አለን። በዚህም ይቀናል። ምክንያቱም በዚህ ዘመን እውነተኛ ጓደኛ ማግኘት አትችልም። እንደኔ አንገቱን ሊሰጥልህ የሚመጣ ዮኒ ቬጋስ እና እኔ አንገት ሰጣለሁ ለእሱ፣ እሱ ለእኔ አንገት ይሰጣል። እንደዚህ አይነት ጓደኛ አታገኝም። ስለዚህ የማታገኘው ጓደኛ አንተ ነህ፣ level ነው። የአዲስ አበባ ልጆች እንደዚህ አይነት ማንነት አለን። ዮኒ ቬጋስ እና እኔ ያለን ወንድማማችነት ከማንም ይለያል። እግዚአብሔርን አመሰግነዋለሁ እንደዚህ አይነት ጓደኝነት ስለሰጠኝ አምላኬን አመሰግናለሁ። እሱም ባለ ትዳር የልጆች አባት ነው። እኔም ባለ ትዳር የልጆች አባት ነኝ። አሜሪካን ሀገር for the longest 22 years የኖረ ሰው ነው። እኔም almost 21 years። የልጆቻችን ስም የእኔ ስም፣ የልጆቻችን ስም የእኔ ስም የአማንዬ ነው፣ አማን ነው። የእሱ ልጅ ስሙ አማኑኤል ነው። እስከ መጨረሻው ሰዓት ድረስ የሚኖር እንደዚህ አይነት ነገር ሲኖር ብቻ ነው። እሱም ባምነው ኖሮ እስከ ዛሬ የት በደረስኩኝ። እሱን ባምነው ኖሮ ዮኒ ተጋኖ ነው የሚነገረው። ኢትዮጵያ ችግር አለ፣ ከነ ችግሯም ሀገራችን ናት። ዮኒ ሀገር ይፈርሳል። Please ብዙ ጊዜ ተነጋግረናል። እኔ ግን ኮልኮሌ አምኜ ማለት ነው ስጮህ ነበር፣ ስበጠረቅ ነበር። ያላችሁኝን ከልቤ ጮህ ነበር። ከልቤ ነው የምልህ። ሄጄ ያየሁት እሱን አይደለም አይደለም። ችግር አለ። አዎ፣ መፈናቀል፣ ጦርነት ላይ የነበረች ሀገር ነው። ምን expect አድርጋለህ? ጦርነት ላይ የነበረች ሀገር ናት። ምንድነው expect የምታደርገው? ጦርነት ሲኖር ሆ ብሎ ሲደግፍ የነበረ ህዝብ ነው። እኔን በአንዳ ስባ ለመግደል ለመጨፍጨፍ እንደ ይቅርታ አድርጉልኝ እንደ አማራ አክቲቪስት የጮኸ የለም። የኦሮሞ አክቲቪስቶች ጦርነት ይቁም ብለው ነው ሲጮህ የነበሩት። የትግራይ አክቲቪስቶች ጦርነት ይቁም ብለው ሲጮሁ ነበረ። የደቡቦቹ እንደዛ ነው። መድኃኔዓለም ምስክሬ፣ እንደ አማራ አክቲቪስት ጦርነቱን ያቀጣጠለው የለም።
የለም። ችግሩ ለምን አስፈለገ? ምን ፈለግ? ምን ይገኛል ከጦርነት? አክቲቪስት ነው ያልኩት ህዝቡን አይደለም። ይኸው ዛሬ 20,000 ፋኖ በዛ ምክንያት ሲታሰር ዞር ብሎ የሚያይ የለም። አይደለም ለምን አትሰቀልም? 20,000 ፋኖ ታስሮ የሚጮህ የለም። ፍትህ የሚል የለም። ፍትህ የሚል የለም። መጮህ ግን ማቀጣጠል ግን ጎበዞች ናቸው። የተማረ ስለሌለበት ደጋግሜ እናገራለሁ። የአማራ አክቲቪስት ውስጥ የተማረ ስለሌለ ምን ያደርጋል? ነገር ያበላሽ። ተው የሚል የለም። መተሳሰብ የለም። አንድነት የለም። ተዉ፣ አይጠቅምም። ኦሮሞ ወንድም ነው። አብረ በልተ የጠጣ እኔ አዲስ አበባ ልጅ ነኝ፣ አይቼዋለሁ። ኦሮሞ ጎረቤቴ ሸራተኖች ናቸው። የትግራይ ጎረቤቴ፣ የጉራጌ ልጅ፣ የከምባታ ሀዲያ አንድ ላይ ተሳስበን ዘር ሳንጠያየቅ የኖርነን። አንድ ቀን ዘር አልተጠያየቅንም። የሸገር ልጅ በፍቅር የኖርነን። ይህን ማንነታችንን ወስዳችሁ እንደናንተ ልታጥሩን ፈልጋችኋል። ግን አንድ የራስን ለማድነቅ ሌላውን ማኮሰስ አስፈላጊ ነው ብዬ አላስብም። የራስን ለማድነቅ ሌላውን ማኮሰስ አለብህ ብዬ አላስብም። ብአዴን ተሰዳቢ ነው፣ አብን ተሰዳቢ ነው፣ ምንም ነገር ተሰዳቢ ነው። የትኛው ይመስገን። ስለዚህ በችግሩ ጊዜ የችግሩ አካል ከመሆን የችግሩ መፍትሄ መሆንን እንለማመድ እንለማመድ። ስድቦ የተለመደ አንተ ባንዳ ሀገሬ ነው የገባሁት፣ ሀገር ገብተህ ባንዳ ትባላለህ። ገባ ሀገር ገብተህ ባንዳ ነህ። በሰላም ሀገር ገብተህ መውጣት ባንዳ ነህ። የመታሰር በመታሰር ጀግና የሚፈልጉ ሰዎች አሉ። ይሄ ነገር ምነግርህ ለያሬድ ነው። ያሬድ ያያ ልንገር፣ እኔ ተናግሬ አላውቅም። እኔም ብዙ ነገር ብለኸኛል፣ ብዙ ነገር። ዛሬ ግን እነግርሃለሁ። ያያ ዘልደታ በህይወቴ ማለት ነው እንዳንተ አይነት ውሸታም ሰው ሊኖር አይችልም። እንዳንተ አይነት ሁሉም ቦታ እዩኝ እዩኝ የሚል ሰው በህይወቴ አይቼ አላውቅም። ልንገርህ፣ ተናግሬ አላውቅም። እንዳንተ የሚጽፍ እሰሩኝ ብሎ የሚጽፍ እንዳንተ ሰው ታይቶ አይታወቅም በኢትዮጵያ ምድር። እሰሩኝ በግድ እንዲህ ነው እያለ ከሚጮህ ሰው አንዱ አንተ ነህ። ግን አያስርህም። ከንቲባ አዳነች አቤቤ አንተን አስራ አታጀግንህም። እመነኝ፣ የፈለግከውን ጻፍ፣ አቅምህን ታውቀዋለች። ከፍለሃት አንተን አታስርህም። እሰሩኝ ብለህ የማትጽፈው ነገር ከዚህ በላይ መብት አለ እንዴ? እንደፈለክ ነው የምትጽፈው፣ እንደፈለክ ነው የምትሳደበው፣ እንደፈለክ ነው የምትሆነው። ግን አንድም ቀን አዳነች አቤቤ አንተን አስራ ለማጀገን አትፈልግም ነው። እንኳን አንተ እስክንድር ነጋ ሰልችቷቸው አያስሩትም። እመቤቴ ምስክሬ እስክንድርን አያስሩትም፣ ከፍለውት አያስሩትም። በቃም በቃ እስር የሰለቻቸው ሰዎች ቢኖሩ እነዚህ የብልጽግና መንግስት ነው። እስር ደብሮታል። በቃ ሰለቸው ይለፍልፍ እያለ። እስቲ የሚገርማችሁ ክርስቲያን ታደለ እንነጋገር። እማ brother፣ ለአንተ የጮኸው ሰው እንዲሆን ማኛ አልነበረም። ስትታሰር ሁሉም ነው የረሳ። የአማራ አክቲቪስት የምትለው ረስተዋል ከነ መፈጠር እንድትፈታ ያልጮኩ ጮት የለም ተፈስተሃል። ጥሩ ነገር ነው። አሁን የምትጽፋቸው ለማስደሰት ነው። አታስመስል bro። ማን እንዲደሰትበት? እነ ኮልኮሌዎቹ አክቲቪስቶቹ እንዳይሰድቡ ብለህ ነው የምታደርገው። እውነቱን ጻፍ። ፓርላማ ገብተህ ራስህ ድምፅ አውጥታችሁ ታጸድቁና ወጥታችሁ እነ ኮልኮሌዎቹ አክቲቪስቶቹ እንዳይሰድቡ ብለህ ነው የምታደርገው። እውነቱን ጻፍ። ፓርላማ ገብተህ ራስህ ድምፅ አውጥታችሁ ታጸድቁና ወጥታችሁ ተገደን ነው ትላላችሁ። እውነት ነው ውሸት ነው? ፓርላማ ገብተህ ክርስቲያን ታደለ፣ ዶክተር ደሳለኝ ጫኔ አብራችሁ ታጸድቁና አብራችሁ ትዋዋሉና ልክ ስትወጡ ተገደ ልክ ጫጫታውን social media ላይ ስትሰሙ ኦ ተገደን ነው እንዲያደርግ ነው ትላላችሁ። ይሄ አይነት ድራማ አለ። እኔ ብዙ ቦታዎች አይቻለሁ። ፈጣሪ ምስክሬ ነው የምልህ፣ ኑሮ ውድነት አለ። ስለ ሸማቾች ለምንድን ነው አንድ ሰው የማይነግራችሁ? ግን አዲስ አበባ ላይ ድሮ ration card ብዬ መጮኸው ሸማቾች አለ። ዳቦ 3 ብር ከ50 የሚሸጥበት አለ። እነ ከንቲባ አዳነች አቤቤ በኢንጂነር ታከለ ኡማ ጊዜ ተቋቋመ። መሸጥ የምትችለው 3 ብር ከ50 ነው ዳቦ። ይሄ ሸገር ዳቦ ይተዋል። ልክ በደርግ ጊዜ በ ration card ቆመ ተሰልፈ የምትገዛቸው ነበሩ። ታስታውሱ እንደሆነ ጤፉንም፣ ዘይቱንም፣ ቡናውንም ስኳሩንም የሚገዛ ነበር። አሁን ሸማቾች የሚባል አዲስ አበባ አለ። ልክ exactly the same thing ዋጋ ተቀንሶ መንግስት የሚሸጥልህ በዛ ህግ መሰረት የምትገዛው፣ በርካሽ ዋጋ የምትገዛው። ሰው እሱን ጥሎ የ10,000 ብር ጤፍ ይገዛል። በአናትህ ተተከል። ይቀልዳል እንዴ? የራስ መብት ነዋ። 10,000 ብር ማትረፍ ከፈለግ በ4,000 በ3,500 የሚሸጥልህን ጤፍ አይ እኔ ገንዘብ ስላለኝ በ10 አይ እኔ ገንዘብ ስላለኝ በ10,000 ገዛለሁ ብለህ ጤፍ 10,000 ገባ ትላለህ። ምድረ ሌባ እንተዋወቃለን። ሜን የሸማቾች ህብረት የሚሸጥልህ ገብተህ ጉግል አድርጋችሁ ይሁ ሌባ ሌባ ናችሁ። ሁሉ ነገር ተስተካክሏል። ትምህርት ቤት እስካሁን ሰዓት ድረስ አዲስ አበባ ይመገባሉ። ተዘዋውሬ አይቻለሁ። እንኳን እሱ food stamp ኢትዮጵያ ውስጥ አዲስ አበባ ላይ አለ። 15 ቦታ ላይ የጨርቆስ ልጆች ይመስክሩ። ጨርቆስ እናንተ ሰፈር ምሳ በነፃ የሚበላበት የለም? ለ6 ወር በነፃ እስክትስተካከሉ ተብሎ የሚበላበት የለም? በቪዲዮ አምጥቼዋለሁ፣ ማስረጃ በደንብ አድርጌ አምጥቼልሃለሁ። ጨርቆስ ጌጃ ሰፈር በነፃ የሚበላበት የለም? ሽንት መሽኛ ቦታ የነበረውን በጽዳት ሰርተው ለራሳቸው ቤት ሰርተውላቸው ከዛ በኋላ ያንን አዳራሽ ለምግብ መስሪያ እንዲጠቀሙበት አልተደረገም? እናቶች ስራ እንዲያገኙ አልተደረገም? ኧረ ብልጽግና እመብርሃን ምስክሬ ያልሰራው ስራ የለም። አመስጋኝ ህዝብ ስለሌለን ነው። ስለሌለ ስህተቶች ይኖሩታል። ህዝብ ስለሌለን ነው። ስለሌለ ስህተቶች ይኖሩታል በሚገባ፣ ግን በዚህ ደረጃ ወርዶ ምንም ምንም የሌለውን ሰው ሄዶ መብላት ይችላል። አሁን ጌጃ ሰፈር ሂድና ብላ ምሳ ሰዓት ላይ የሚጠይቅ የለም። ትምህርት ቤቶች ሄደ በነፃ ነው የሚበሉት ተማሪዎች። መልካም ማውራት ኃጢአት ነው። ሄጄ ነው ያየሁት። ምንም ልታደርገኝ አትችልም። ሀቁን ነው የምነግርህ። ዋሽቼ አሁን እኔ አሁን ለምሳሌ ማለት ያለብኝ አዎ አገር ቤት ገብቼ ሸውጃቸው መጣው፣ አገር ቤት ከገባው በኋላ ያለው ችግር እንደዚህ ነው እንደዚህ የሆነ ምናምን ብዬ መሸወድ እችላለሁ። ምንም ችግር የለብኝም። አበሻ ምንም ብታደርግለት የሚያመሰግን አይደለም። ምንም ብትሰራለት። እኔ እምባዬን ያመጣኝ check ሳደርግ በጣም ሰፊ ነው። እንደገና ክፍል ውስጥ ሰዎች ብትፈልግ አንድ ሶስት አራት ሰዎች ሶፋ ላይ ቁጭ ብለው የሚነጋገሩበት እንትን አለው። Suite፣ ኤምባሲ suite የሚባል ነገር አላቸው። ሌሎችም አላቸው። ግን ኢሊሌ በዛ ድረስ ደረጃ ነው። ሁለተኛ የት አካባቢ ነው? ካስዬ ነው። ካሳንቺስ ሰፈር ነው። በቃ አራድዬ ሰፈር ልጆች ነው። ስለዚህ እሱን book አድርጌ ሄድኩ። አላርፈውም። ለካ ጀዋር አርፎበታል። ጀዋር መሐመድ እዛ ነበር ያረፈው ኢትዮጵያ በመጣ ጊዜ። እኔ የት ይረፍ የት ይረፍ ጀዋር መሐመድን አላውቅም። ለካ ሳርፍልህ ባለቤቱ ኦሮሞ ነው፣ አቶ ጎንፉ ይባላል። ገባ እና ሄድኩኝ። እንክብካቤውን ብታይ እመቤቴ ምስክር እምባዬን የመጣው። ይሄ ወለጋ ስላለው አይደለም ማወራ፣ አዲስ አበባ ያሉትን የኦሮሞ ወንድምና እህቶቼን ነው ማወራ። እምባን ያመጣዋል የሚሰጡ እንክብካቤ። እንግዲህ በመራገጥ ደረጃ ተረጋግቻለሁ ከኦሮሞ ሕዝብ ጋር። ስድድቡ ነበር ምናምን ምናምን ነገር የነበረው መስተንግዶ እምባህን ያመጣል። አቶ ጎምሹ ከነ ሰራተኞች ክበርልኝ።
ተንከባክበው የጠበቁኝ ሰዎች ናቸው። ስለዚህ ይህን ኦሮሞ ነው እንግዲህ ብዙ ነገር የሚባለው። ሌላ ቦታ ያለውን አይደለም ማወራ። ስለ ወለጋ የፈለግከውን ማውራት ትችላለህ። እዛ ላይ ስለሚፈጠረው ችግር በጣም በሚገርም ሁኔታ ተንከባክበው በጣም ዮኒ እያሉ akkam ዮኒ፣ እኔ ኦሮምኛ አላርፍም፣ ግን እዛ ቤት የሚሰሩት ኦሮሞም አለ፣ አማራም አለ፣ ትግሬም አለ፣ እያንዳንዱ ዘር አለ እዛ ቤት የሚሰራ። አዲስ አበባ ላይ ይህን አናቅም የምልህ ለዛ ሆቴል ትለያላችሁ። እኔ ከዚህ የምትሄዱ ወንድምና እህቶቼ ካስዬ ነው፣ ካሳንቺስ ነው፣ መሀል ከተማ ላይ ነው ያለው። ፈታ ብትሉ ትንሽ ብር ትከፍላለህ። ወደ 100 ምናምን ዶላር a day ትከፍላለህ። ብዙ አይደለም። አሜሪካ ለሚኖር ሰው፣ አውሮፓ ለሚኖር ብዙ አይደለም። እዛ ከፍለህ ፈታ በለ። Complimentary ቁርስ አለልህ። ቁርስ ብፌ ነው የሚቀርብልህ አባቴ። የምትፈልገው አይነት ቡሌ የጥግ ድረስ አለልህ እና ውብ ነበረ። ሌላው የምነግራችሁ ምንድን ነው፣ ለሀገራችን ውጭ ያለው ፈጣሪ ምስክሬ አብዛኛው ጠቃሚ አይደለም። ምን activism የሚሰራው ሰው ዝም ብሎ ነው የሚያወራው። ቤት የፈረሰባቸው ለምትሉ ሰዎች ጥሩ ነገር እንነጋገር። በእኔ እንደ አርከበ ዕቁባይ በከንቲባ ደረጃ የምወደው ሰው የለም። አዲስ አበባ ነበርኩ፣ የሚፈርሱ ቤቶች ነበሩ። እየተፈረሰም አርከበ ዕቁባይን በጣም አደንቀው ነበር። አዲስ አበባ ነበርኩ፣ የሚፈርሱ ቤቶች ነበሩ። እየተፈረሰም አርከበ ዕቁባይን በጣም አደንቀው ነበር እና የሚሰራውን ነገር ስለገባኝ የአዲስ አበባ ውበቷ መጠበቅ አለባት። አዲስ አበባ ትልቅ ከተማ እየሆነች ነው። የእኛ ብቻ ሳይሆን የአፍሪካ መዲና ናት። የአፍሪካ ዋና ከተማ ናት። አፍሪካ ዋና ከተማ ሲኖር ደግሞ quality ያስፈልገዋል። ያንን ነገር መሰራት አለበት። ወደ እሱ እመጣለሁ። ከመፍረሱ በፊት ስለ አየር መንገድ ላውራ። የኢትዮጵያ አየር መንገድ በተለይ በአካል አግኝቼ ያወራው አቶ ለማ እጅግ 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 አድርጌ አመሰግናለሁ። አቶ ኃይለ መለኮት ክበሩልኝ። በጣም እጅግ የሚደንቅ አፍሪካ ላይ ለስንትና ስንት ዘመን አንደኛ ያደረጋችሁ ስለሆናችሁ በሂደት እጅግ አድርጌ አመሰግናለሁ። ከነ ችግሩም የኢትዮጵያ አየር መንገድ እጅግ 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 ይሄንን ማንነታችንን ማክበር ያስፈልገናል እና ስለዚህ ከነ አስተናጋጆቹ፣ ከነ ሆስተሶቹ፣ ከነ ፓይለቶቹ እኔ ስስተናገድ የነበረው እኔ ብቻ ሳልሆን እያንዳንዱ ተስተናጋጅ እንደ እንቁላል ሲንከባከቡ የነበሩ ናቸው እና እጅግ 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 አድርጌ አመሰግናለሁ። በተለይ በተለይ አቶ ለማ ላደረጋችሁልን፣ እነ አቶ አሊ እና አብዲ ብዙዎቹ ልነግራችሁ አልችልም። እጅግ እጅግ የሚደንቅ ነገር አድርጋችሁልኛል እና አመሰግናለሁ። ወደ ፈረሰው ቤት እንሂድ። ዛሬ ነው መፍረስ የጀመረው። የጨረቃ ቤት ከሆነ ነፍሴ ይወድምላል አዲስ አበባ ላይ፣ that's fact፣ የጊዜ ጉዳይ ነው። ነገ አዲስ አበባ የኔ የማየ የምትኖርበት ሰፈር እንደሚፈርስ አውቃለሁ። Yes፣ ምንም ችግር የለብኝም። ምንም ችግር የለብኝም። በአንተ ሲደርስ ታየዋለህ ምናምን ለምትሉኝ እማዬ ያ ቦታ የ green area ነው፣ ለማልማት ያስፈልጋል፣ ለጥሩ ነገር ይሆናል ከተባለ ለጥሩ ነገር ደስ ብሎኝ ነው ያን ቦታ ማዘርዬ ሌላ ቦታ እንድትኖር የማደርገው። እማዬ የኔ እናትን ነው የምልህ። አዲስ አበባ ገጽታዋን ማስተካከል አለባቸው። የአፍሪካ መዲና ናት። በስነ ስርዓት ቤቶች ሊፈርሱ ይችላሉ። Yes፣ የሚገርማችሁ ከአመት በላይ ተሰጥቷቸዋል። እኛ ማስጠንቀቂያ ከአመት በላይ ዝም ችላ ነው የሚል አበሻ።